ሰላም፣ እንዴት ናችሁ? የስድ English በዛሬው review ኣችን ከክፍል 5 እስከ ክፍል 8 ድረስ እንዳስሷለን ማለት ነው። ፈጠን ፈጠን እያልን ነው የምናየው፣ ምክንያቱም detail ከዚህ ቀደም ስለተማማርን ለማስታወስ ያህል ያሉትን እናያለን። የተለያዩ social media ዎችም እየፈጠርን እንገኛለን። Description ላይ እነዚህን ክፍሎችንም social media ዎቻችን ቻናሎቻችንንም ታገኛላችሁ። በቀጥታ የምወስዳችሁ ወደ ዛሬው review ነው። የዛሬው review ኣችን ደግሞ ከክፍል 5 እስከ ክፍል 8 ያሉትን ድረስ ነው የምንመለከተው። What's your favorite color? የምትወደው ቀለም ምንድን ነው? የምትወጂው ቀለም ምንድን ነው? I love blue፣ ሰማያዊ ቀለም እወዳለሁ። I prefer green፣ አረንጓዴ ቀለምን እመርጣለሁ። What's your favorite season? ያንተ፣ ያንቺ የምትወደው ወቅት ምንድን ነው? የምትወጂው ወቅት ምንድን ነው? ወቅቶች አራት አሉ አይደለ? እነዛ አራት ወይም ደግሞ basic የምንላቸው ሁለት አሉ፣ በጋና ክረምት። የትኛውን ወቅት ትወደዋለህ? I like summer፣ በጋን እወዳለሁ። I enjoy winter፣ ክረምት ያስደስተኛል። Where do you live? የምትኖረው የት ነው? የምትኖሪው የት ነው? I live in፣ ከዛ በኋላ የምትኖሩበት ከተማን ማስከተል ትችላላችሁ ማለት ነው። የምኖረው ብላችሁ ከተማውን መጥቀስ ነው። I live in ከዛ የምትኖሩበትን city። ምሳሌ እዚህ ጋር አስቀምጫለሁ። I live in አዲስ አበባ፣ እኔ የምኖረው አዲስ አበባ ነው። እናንተም የምትኖሩበትን እንደዛ ማስቀመጥ ትችላላችሁ። ይህንን ለምሳሌ ነው ያስቀመጥነው። How long have you lived here? እዚህ ምን ያህል ጊዜ ኖረሃል? How long have you lived here? እዚህ ለምን ያህል ጊዜ ኖረሃል? I've lived here for 5 years። እዚህ ለ5 ዓመታት ኖሬያለሁ። እናንተም የኖራችሁበትን፣ ምክንያቱም ውጭ ሀገር የወጣችሁ ሰዎች አብዛኞቻችሁ ትከታተሉናላችሁ፣ ለመውጣትም ያላችሁ ሰዎች ትከታተላላችሁ። ስለዚህ ምን ያህል ጊዜ ቆይታችኋል? ይሄ የተለመዱ ጥያቄ ስለሆኑ ነው። What do you do on weekends? ቅዳሜና እሁድ ነው weekend የምንለው እና በእነዚህ ቅዳሜና እሁዶች ምን ታደርጋለህ? ምን ታደርጊያለሽ? What do you do on weekends? በቅዳሜና በእሁድ ምን ታደርጋለህ? ምን ታደርጊያለሽ? I relax and spend time with my family። እዝናናለሁ እንዲሁም ከቤተሰቦቼ ጋር ጊዜ አሳልፋለሁ። Do you like to read? ማንበብ ትወዳለህ? ማንበብ ትወጃለሽ? Yes, I love reading books። አዎ፣ መጽሐፍቶችን ማንበብ እወዳለሁ። No, I prefer watching TV። አይ፣ ቴሌቪዥኖችን ማየት እመርጣለሁ። Do you like to read? Yes, I love reading books. No, I prefer watching TV. What's your favorite book? የምትወደው መጽሐፍ ምንድን ነው? የምትወጂው መጽሐፍ ምንድን ነው? I love Harry Potter። ሃሪ ፖተርን እወደዋለሁ። ሃሪ ፖተር ከፍተኛ ሽያጭ ያስመዘገበ፣ ካልተሳሳትኩ ከ1 እስከ 3 አንደኛ ነበር። አሁን ዝቅ ካለ ስለማላውቅ ነው። ይህንን መጽሐፍ እወዳለሁ። I love Harry Potter። በዚህ ይሄንን ይመስል ነበር ክፍል 5ን ያየነው። በክፍል 6 እንገናኛለን ተባብለን ነበር። እሱንም አሁን እንገመግመዋለን፣ እናየዋለን ማለት ነው። እነዚህ እናንተን ለማበረታታት የተማራችሁትን መታችሁ እንድትከልሱና ለማስታወስ ጥረት እንድታደርጉ በማሰብ ነው ይዘንላችሁ የመጣነው። ክፍል 6ን የጀመርነው የቋንቋ ክምችቶቻችን 85 ደርሰው ነው። What type of music do you like? ምን አይነት ሙዚቃ ትወዳለህ? I like pop music። ፖፕ ሙዚቃ እወዳለሁ። I enjoy classical music። Classical ሙዚቃ እወዳለሁ። Do you play any sports? ማንኛውንም አይነት ስፖርት ትጫወታለህ? Yes, I play soccer። Soccer ማለት እግር ኳስ ነው። አሜሪካኖች soccer ይሉታል፣ እንግሊሾች ደግሞ football ነው የሚሉት። እግር ኳስ እጫወታለሁ። No, I don't play sports። አይ፣ ስፖርት አልጫወትም። Are you student or worker? ተማሪ ነህ ወይስ ሰራተኛ? Are you student or worker? I'm student፣ ተማሪ ነኝ። I'm worker፣ ሰራተኛ ነኝ። What's your dream job? የምታልመው ህልምህ የሆነው ስራ ምንድን ነው? What's your dream job? I wanna be doctor። ዶክተር መሆን እፈልጋለሁ። ህልሜም ያ ነው። I wanna be an engineer። መሐንዲስ መሆን እፈልጋለሁ። Do you have any siblings? ወንድሞችና እህቶች አሉ? Do you have any siblings? Yes, I have one brother and one sister። አዎ፣ አንድ ወንድምና አንድ እህት አለኝ።
No, I'm an only child. አይ እኔ ብቸኛ ልጅ ነኝ። No, I'm an only child. አይ እኔ ብቸኛ ልጅ ነኝ። What's your favorite movie? የምትወደው ፊልም፣ የምትወጂው ፊልም ምንድነው? ይህንን ጠይቄያችሁ ነበር ክፍል 6ን ያገባደድነው። በክፍል 7 እንገናኛለን ተባብለን ቀጠሮ ይዘን ተለያየን። በክፍል 7 ደግሞ እንደተባባልነው ተገናኘን። በክፍል 7 ከ101 እስከ 120 ድረስ የቋንቋ ክምችቶቻችንን እናሰፋለን ባልነው መሰረት ጀመርን። What time do you wake up? በስንት ሰዓት ነው የምትነቃው? ወይም ደግሞ የምትነቂው ለወንድም ለሴትም ይሆናል። እኔ በወንድ ካወራው እናንተ ለሴቶችም እንደሚሆን እያሰባችሁ። I wake up at 6 a.m. ከጠዋቱ 12 ሰዓት ላይ እነቃለሁ። 6 a.m. ወደኛ 12 ሰዓት ይሆናል ማለት ነው። ከጠዋቱ 12 ሰዓት ላይ እነቃለሁ። Do you eat breakfast? ቁርስ ትበላለህ? Yes, I always eat breakfast. አዎ ሁል ጊዜ ቁርስ እበላለሁ። No, I skip breakfast. አይ ቁርስን እዘለዋለሁ። ብዙ ሰዎች ይዘሉታል፣ የሚበሉም አሉ። በዛውም ልክ ደግሞ ቁርስ የማይበሉ ሰዎች አሉ። What do you like for breakfast? ለቁርስ ምን ትወዳለህ? ምን ትወጃለሽ? I like cereal and fruit. Cereal እና ፍራፍሬ እወዳለሁ። ውጭ ሀገር ያላችሁ ሰዎች እጅግ በጣም ተወዳጅ ምግብ ነው cereal። Do you work during the day? በቀን ውስጥ ትሰራለህ? Yes, I work from 9 to 5. ከ9 እስከ 5 ነው የሚለው፣ ወደ እኛ ሲገለበጥ ደግሞ ከ3 እስከ 11 ይሆናል ማለት ነው። 9 to 5 የሚሉት እነሱ የቀን ሰራተኛ ማለት ነው። ተቀጣሪ ሰራተኛ 9 to 5 ይሉታል። Yes, I work from 9 to 5. አዎ በቀን ውስጥ ተቀጥሬ እሰራለሁ ወይም ከ3 እስከ 11 ሰዓት እሰራለሁ ማለት ነው። ማንኛውም ሰራተኛ የሚሰራበት ሰዓት ነው። No, I study during the day. አይ በቀን ውስጥ እማራለሁ አልሰራም። What do you do in the evening? ምሽት ላይ ምን ታደርጋለህ? I usually watch TV. እኔ ብዙ ጊዜ ቴሌቪዥን እመለከታለሁ። I go out with friends. ከጓደኞቼ ጋር ወጣ እላለሁ፣ እወጣለሁ፣ እዝናናለሁ። Do you have dinner? እራት በላህ? Yes, I ate dinner at 7 p.m. አዎ ከምሽቱ 1 ሰዓት ላይ ራት በላሁ። What's your favorite dinner? ያንተ ተወዳጅ ራት ምንድነው? I love spaghetti. ምስሉ ላይ የምትመለከቱት ነው። Spaghetti የፓስታ አይነት ነው። ስፓጌቲን እወዳለሁ። Do you go to bed early? ቶሎ ትተኛለህ? Yes, I go to bed around 10 p.m. አዎ ከምሽቱ 4 ሰዓት አካባቢ እተኛለሁ። No, I stay up late. አይ አርፍጄ እቆያለሁ፣ በጊዜ አልተኛም። ይህንን ይመስል ነበር ክፍል 7። በክፍል 8 እንገናኛለን ተባብለን ቀጠሮ ይዘን ነበር። በክፍል 8 እንዳልነው ተገናኘን። ከ121 እስከ 140 ድረስ የቋንቋ ክምችቶቻችንን አስፍተናል። How often do you exercise? ምን ያህል ጊዜ የአካል ብቃት እንቅስቃሴ ታደርጋለህ? I exercise every day. በየቀኑ የአካል ብቃት እንቅስቃሴ አደርጋለሁ። I exercise twice a week. በሳምንት ለሁለት ጊዜ ያህል የአካል ብቃት እንቅስቃሴዎችን አደርጋለሁ። Do you go for walks? Do you go for walks? የእግር እንቅስቃሴ ታደርጋለህ? የእግር ጉዞ ታደርጋለህ? Yes, I walk in the park. አዎ በፓርክ ውስጥ ወይም በመናፈሻ ውስጥ እጓዛለሁ። No, I don't go for walks. የለም የእግር ጉዞ አልሄድም አላደርግም። What do you do for fun? ለመዝናናት ዘና ለማለት ምን ታደርጋለህ? እኔ በወንድ ካወራው ለሴትም ይሆናል። I like to play video games. የቪዲዮ ጨዋታዎችን እጫወታለሁ። I enjoy watching movies. ፊልሞች ማየት ያስደስተኛል። Do you have a routine? Routine የምንለው መደበኛ ዛሬም ነገም ከነገ ወዲያም የምንሰራቸው የዕለት ተዕለት ተግባራቶች ናቸው። እና የዕለት ተዕለት ተግባር አለ፣ መደበኛ ተግባር አለ። Do you have a routine? Yes, I follow a daily routine. አዎ የዕለት ተዕለት ተግባሬን እከታተላለሁ፣ በሱ ነው የምመራው። No, I like to be spontaneous. ድንገተኛ መሆን እወዳለሁ። ለሚፈጠሩ ነገሮች እዛው ምላሾችን መስጠት እወዳለሁ። በቅርብ What time do you leave for work? ለስራ የምትወጣው ስንት ሰዓት ነው? I leave at 8 a.m. 8 ወደ እኛ ሲገለበጥ ሁለት ነው የሚሆነው። So ከጠዋት 2 ሰዓት ላይ እወጣለሁ። I leave at 8 a.m. What do you do after work? ከስራ በኋላ ምን ታደርጋለህ?
I relax at home፣ ቤቴ ዘና እላለሁ። I go to the gym፣ ወደ ጂም እሄዳለሁ። Do you take lunch breaks? የምሳ እረፍት ትወስዳለህ? Yes, I take a break at noon። አዎ፣ እኩለ ቀን ላይ እረፍት እወስዳለሁ። No, I eat at my desk። አይ፣ ጠረጴዛዬ ላይ እበላለሁ፣ እረፍት አልወስድም፣ ምሳም አልወጣም። ይህንን ይመስል ነበር የዛሬው review ኣችን። የተመለከትነው ከ5 እስከ 8 ነበር። ቀጣይ review ዎች ይቀጥላሉ። ምክንያቱም እስከ 20 ድረስ ነው። አሁን በዛ እንዳይልባችሁ ነው። ይሄኛው እጅግ በጣም የሚጠቅማችሁ ነው። ብዙ ጊዜ ደጋግሜ ነግሬያችኋለሁ። ምስሉን በአማርኛ፣ በእንግሊዝኛ እንዴት ማንበብ ራሱ እንዳለባችሁ ትርጉሙንም ጨምረን ስላስቀመጥንላችሁ እጅግ በጣም ይረዳችኋል። የእንግሊዝኛ ቋንቋ ክምችቶቻችሁን ባሰፋችሁ ቁጥር ለመናገር እየቀለላችሁ ነው የሚሄደው። የተለያዩ social media ዎች እየከፈትን ነው። በዚህኛው ቻናላችን ብቻ ወደ 70,000 እየተጠጋን ነው። ሁለተኛው ቻናላችን አለ። እሱም ለጀማሪዎች ላይ ትኩረት አድርገን እያስተማርን እንገኛለን። በቲክቶክ ብቅ ብለናል። እንዲሁም በቴሌግራም ቻናል ከፍተናል። የተለያዩ group ኦችን ለመክፈት ጥረት እያደረግን ነው ከ IT ባለሙያዎች ጋር ሆነን። ቀድማችሁ የምትገቡ ሰዎች private group ላይ ስለምናስገባችሁ ወደ ቴሌግራም ቻናላችን እንድትገቡ description ላይ አስቀምጥላችኋለሁ። ዛሬ ያየናቸውን review ደግሞ detail መማር የምትፈልጉ፣ ከዚህ በፊት ያላያችኋቸው ካላችሁ እሱንም description ላይ ስለማስቀምጥላችሁ ገብታችሁ ተማሩ። በቀጣይ እንገናኛለን። እስከዛው መልካም ጊዜ ለሁላችሁ።